በሆሮ ጉድሮ የፌዴራል ፖሊስ አባላትና ንጹሐን ዜጎች መገደላቸው ተሰማም። ሰላም ርቆት በሚገኘው ስፍራ ከዚህ በፊት ተደጋጋሚ ጥቃቶች ይደርሱ የነበረ ሲሆን አሁንም በርካታ ዜጎች መገደላቸው ነው የተዘገበው። ዝርዝር ዘገባ ይዘንበታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ብልጽግናን ወቀሰ። ኢዜማ ብልጽግናን ብሔር ተኮር ፓርቲ ነው ብሎታል። ኢዜማ ይህንን ክስ ያሰማበት ምክንያት ምን ይሆን? የመረጃ ሰዓታችን ትኩረት ነው። በአማራ ክልል ያሉ ተማሪዎች ውጤታችን ቀንሷል ማለታቸውን ተከትሎ የተሰማራው አጣሪ ቡድን የደረሰበትን ይፋ አደረገም። አጣሪ ኮሚቴው ከሲቪክስ ውጪ ሌሎች የትምህርት አይነቶችም ሳይሰረቁ አልቀሩም በማለቱም ያወጣው ሪፖርት አነጋጋሪ ሆኗል። በስፋት እንዳንስሰዋለን። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች በዝርዝር የምናስደምጥበት የመረጃ ሰዓታችን ነው ጀምሯል። አብራችሁን ስትቆዩ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንንም share ና like እያደረጉ ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩም። በኦሮሚያ ክልል በሆሮ ጉድሩ ዞን 39 የፌዴራል ፖሊስ አባላትና 3 ንጹሐን ዜጎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች ገለጹ። ከተጋደሉት መካከል የኡሙሩ ወረዳ አፈ ጉባኤ አቶ ደቻሳ ኦላና ይገኙበታልም ተብሏል። በኦሮሚያና አማራ ክልል ድንበር አካባቢ የሚገኙት እነዚሁ ነዋሪዎች እንደሚሉት ከሆነም በአካባቢው ለ39 የፌዴራል ፖሊስ አባላት ግድያ ላስከተለው ክስተት መነሻ የሆነው ባሳለፍነው እሁድ ጨደቲ በሚባል ስፍራ አንድ አዛውንትና የአእምሮ ሕመም ያለባት ሴት መገደላቸውን ተከትሎ ነው። ከዚህ በኋላ የአሙሩ ወረዳ ነዋሪዎች ወደ ወረዳው አስተዳደር በማቅናት ሰላም እንዳጡ በመናገር ቅሬታቸውን ማቅረባቸውን የገለጹት ነዋሪዎቹ ወረዳው ከሆሮ ጉድሩ ዞን አስተዳደር ጋር በመነጋገር የጸጥታውን ሁኔታ እንዲያስከብሩ የፌዴራል ፖሊስ አባላት ወደ ስፍራው እንዲላኩ ተደርጎ ነበርም ብለዋል። ነገር ግን ወደ ስፍራው ካቀኑት 80 የፌዴራል ፖሊስ አባላት መካከል 39 ያህሉ መገደላቸውን እንዲሁም አሁንም ድረስ ሌሎች በርካቶች የደረሱበት አለመታወቁን ነዋሪዎቹ ገልጸዋል። ታጣቂዎቹ ቀድመው ተዘጋጅተው ሲጠብቁ ስለነበር የፌዴራል ፖሊሶቹ ላይ የደፈጣ ጥቃት ፈጽመው መግደላቸውን ነው ነዋሪዎቹ የሚናገሩት። ከፌዴራል ፖሊስ አባላት ጋር የኡሙር ወረዳ አፈ ጉባኤ አቶ ደቻሳ ኦላና እና የሆሮ ጉድሩ ዞን አስተዳዳሪን ጨምሮ ሁለት ፖሊሶች ወደ አካባቢው አቅንተው እንደነበር የተገለጸ ሲሆን ካቀኑት መካከል አፈ ጉባኤው አቶ ደቻሳ ኦላና በታጣቂዎቹ ተገድለዋል። የአካባቢውን ነዋሪዎች ምስክርነት አዳምጫለሁ ያለው አምባ ዲጂታል እንደዘገበው ከሆነ አንድ ነዋሪ የአቶ ደቻሳ ኦላና ስርዓተ ቀብር ትላንት ሚያዝያ 5 ቀን 2014 በአካባቢያቸው እንደተፈጸመ ገልጿል ብለዋል። የፌዴራል ፖሊስ አባላቱን በተመለከተም ከተገደሉት መካከል 27ቱ በአንድ ጉድጓድ እንደተቀበሩ የተናገሩት ነዋሪው ሌሎች 15 አስክሬኖችም በአንድ ላይ በሌላ ስፍራ መቀበራቸውን አመልክተዋል። በአማራ ክልል በሚንቀሳቀሱ የፋኖ ታጣቂዎች ይህ ግድያ ተፈጽሟል በተባለበት ኡሙሩ ወረዳ በአሁኑ ጊዜ የመገናኛ ዘዴዎች መቋረጣቸው ሲነገር በርካቶችም ወደ ከተማ መሰደዳቸውንም ነው ነዋሪዎች የሚገልጹት። የፋኖ ታጣቂዎች በዚያው አካባቢ መኖሪያ ቤቶችን ሲያቃጥሉ እንደነበርም ተነግሯል። የአማራና የኦሮሚያ ክልሎች አዋሳኝ በሆነው በዚያ አካባቢም ከዚህ ቀደም ታጣቂዎቹ አባይን እየተሻገሩ ከ50 በላይ ሰዎችን እንደገደሉ እንዲሁም ከ1000 በላይ ከብቶችን እንደዘረፉም ነው ነዋሪዎች የሚናገሩት። በሁለቱ ክልሎች አዋሳኝ ቦታዎች ላይ በሚደርሱ ግጭቶች ሰበብ የሁለቱ ክልሎች አመራሮች እርስ በርስ ሲወነጃጀሉ መክረማቸው የሚታወቅ ሲሆን ተቃዋሚዎቹ ኦፌኮና አብንም በተመሳሳይ ባወጧቸው መግለጫዎች የእርስ በርስ ውግዘት ውስጥ ገብተዋል። በሆሮ ጉድሩ የተፈጸመውን ግድያ በተመለከተም የፋኖ ታጣቂዎች አሉበት ከሚባለው የአማራ ክልልም ሆነ ጉዳት ደርሷል ከተባለበት የኦሮሚያ ክልል በኩል ይህ ዘገባ እስከተጠናከረበት ሰዓት ድረስ በጉዳዩ ላይ የተሰጠ ማብራሪያ የለም። በአማራ ክልል የሚንቀሳቀሰው ፋኖ የተሰኘው ኢመደበኛ ታጣቂ ቡድን ከጥቂት ሳምንታት በፊት በጎንደር፣ ከሰሞኑ ደግሞ በተመሳሳይ በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማና አካባቢዎቹ ከመንግስት የጸጥታ ኃይሎች ጋር ግጭት ውስጥ ገብቶ እንደነበር አይዘነጋም። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ብልጽግና ብሔር ተኮር ፓርቲ መሆኑን አረጋግጧል አለም። ኢዜማ ዛሬ ሚያዝያ 6 ቀን 2014 ዓ.ም በአምስት አገራዊ ጉዳዮች ላይ ትኩረቱን አድርጎ መግለጫ ሰጥቷል። መግለጫውን በንባብ ያቀረቡት ይመስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጧል ብለዋል። የፓርቲው አመራሮች እርስ በርሳቸው አውራ ለመሆን የሚፎካከሩ መሆኑን ያነሱት አቶ ይመስገን የራሱ የብልጽግና ሰዎች የሀገሪቱ ስጋት ሆኗል ሲሉም ገልጸዋቸዋል። ለእያንዳንዱ ድርጊታቸው ተጠያቂ እንደሚሆኑ ሊያውቁ ይገባልም ሲሉ አሳስበዋል። በኑሮ ውድነት፣ የመሬት ወረራ፣ በተለይ በደቡብ ክልል ያሉት የጸጥታ ችግሮች፣ ሃይማኖት ነክ ጉዳዮችና በመንግስት መካከል ያሉት የእርስ በርስ ሰጣ ገባዎች የሚሉት አምስቱ ኢዜማ ትኩረት ሰጥቶ መግለጫ የሰጠባቸው ርዕሰ ጉዳዮች ናቸው። በአማራ ክልል ትምህርት ቢሮ የተላከው አጣሪ ኮሚቴ በፈተና አስተራረም ዙሪያ የደረሰበትን ሂደት ይፋ አደረገም። የትምህርት ሚኒስቴርና ሀገር አቀፍ ትምህርት ምዘናና የፈተናዎች ኤጀንሲ የ12ኛ ክፍል ወደ ዩኒቨርሲቲ የመግቢያ ውጤት ማስታወቃቸው ይታወሳል። የመግቢያ ፈተና ውጤት ይፋ ከተደረገ በኋላ በተማሪዎች፣ በመምህራን፣ በወላጆችና በተቋማት ጭምር ቅሬታ መፍጠሩ ይታወሳል። የፈተና ውጤቱ የአስተራረም ስህተት አለበት፣ በጦርነት ውስጥ የነበሩ አካባቢዎችን ግምት ውስጥ ያስገባ አይደለም የሚሉ ቅሬታዎችም ተነስተውበታል። በአማራ ክልል በ12ኛ ክፍል የፈተና አስተራረም ዙሪያ የተነሳውን ቅሬታ ለማጣራት የአማራ ክልል ትምህርት ቢሮ አጣሪ ኮሚቴ መላኩ ይታወሳል። አጣሪ ኮሚቴው የደረሰበትን ሂደት በተመለከተ ዛሬ ለጋዜጠኞች መግለጫ ሰጥቷል። መግለጫውን የሰጡት የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊና የኮሚቴው ሰብሳቢ ሙላው አበበ ፈተናው በአማራ ክልል ያለምንም ችግር ተጠናቆ እንደነበር አስታውሰዋል። ፈተናው ታርሞ ውጤት ሲታይ ችግር ስለነበር ሳይስተካከል መለቀቅ የለበትም የሚል ቅሬታ ትምህርት ቢሮው ማቅረቡንም አስታውሰዋል። የተነሱ ችግሮች ሳይጣሩ የዩኒቨርሲቲ መግቢያ መቆረጥ እንደሌለበት መግለጻቸውንም ተናግረዋል። የውጤት መቀያየርና የፈተና አስተራረም ስህተት ስለነበር አጣሪ ኮሚቴ ይዘው መሄዳቸውንም አስታውቀዋል። በትምህርት ቤታቸው ጎበዝ የነበሩ ተማሪዎች ወደ ዩኒቨርሲቲ የመግቢያ ውጤት ያላመጡበት ምክንያት አንዳንድ ተማሪዎች በአንድ ትምህርት ከፍ ያለ ውጤት በአንደኛው ደግሞ የወረደ ያመጡበትን፣ ምንም አይነት ተማሪዎች ያላስገቡ ትምህርት ቤቶችንና የውጤት መቀያየር ለምን ኖረ የሚለውን ይዘው መሄዳቸውንም ገልጸዋል። የዩኒቨርሲቲ መግቢያ በጦርነት የተጎዱ አካባቢዎች ታሳቢ ያደረገ አይደለም የሚለው ጥያቄም ሌላው ጉዳይ እንደሆነ ገልጸዋል። ማሽኑን አናምንም ብለን በእጃችን ሁሉ አርመን አረጋግጠናል። የውጤት አገላለጹ ምን ያክል ትክክል ነው የሚለውንም አይተናል ነው የሚሉት በመግለጫቸው። የፈተና ቡክሌት መቀያየር ችግር እንደተመለከቱም ገልጸዋል። ምንም ያላሳለፉ ትምህርት ቤቶችን ርዕሰ መምህሩን በመውሰድ ጎበዝ ተማሪዎችን በእጃችን ሁሉ የማረም ስራ ሰርተናልን ብለዋል። በአማራ ክልል ተማሪዎች ውጤት መቀነሱ በጦርነት ምክንያት የስነ ልቦና ችግር ስለነበረባቸው ነውም ብለዋል። እነዚህን ተማሪዎች ከሌሎች ተማሪዎች እኩል መመዘን ፍትሐዊ ያለመሆኑን ቢሮው መጠየቁንም ገልጸዋል። ከሲቪክስ ውጤት በተጨማሪ በሌሎች ላይም ጥርጣሬ ያለን መታየት አለበት የሚል ጉዳይ ማቅረባቸውንም ገልጸዋል። ፈተናዎች ወጥተዋል የሚል ወሬ በመናፈሱ ተማሪዎች ሳይረጋጉ መፈተናቸው በውጤታቸው ላይ ተጽዕኖ መፍጠሩንም አንስተዋል። የትምህርት ቢሮ ኃላፊው ማተብ ታረፈ እየተነሱ ያሉት ጉዳዮችን ያለ እረፍት እየተከታተሉ መሆናቸውን አስታውቀዋል። የክልሉ ተማሪዎች ያላቸው አቅም ይታወቃል ያሉት ኃላፊው ነገር ግን በተማሪዎች ውጤት ላይ የታየው የውጤት ማሽቆልቆል የተጠበቀ እንዳልነበርም ተናግረዋል። ለውጤት ማሽቆልቆሉ ምክንያት የፈተና አስተራረም ችግር፣ በሌሎች አካባቢዎች አብላጫ ዕድል ተወስዶባቸው ይሆናል የሚልና ጦርነቱ ያመጣው ችግር ይሆናል የሚል ጉዳዮችን ይዘው መስራታቸውንም ተናግረዋል። የተቋቋመው ኮሚቴ ያገባኛል ከሚሉት አካላት ጋር የተውጣጣ መሆኑንም ገልጸዋል። በቴክኖሎጂ ችግር እንዳይፈጠር የሶፍትዌር ባለሙያ ጭምር በኮሚቴው መካተቱንም ተናግረዋል። ቢሮው በትኩረት እየሰራበት መሆኑን የተናገሩት ዶክተር ማተብ ዝም ብሎ የራስን ሀሳብ ብቻ ማቅረብ የሕዝብ ጥያቄም አልመለሰም፣ ሕዝብም አላዳንም ነው ያሉት። ትምህርት ሚኒስቴርም ኮሚቴው ማጣራት የሚገባውን ጉዳይ እንዲያጣራ ትብብር ማድረጉንም አስታውቀዋል። እንደ ሲቪክስ በጣም የወጣ ባይሆንም በሌሎች የትምህርት አይነቶችም ጥርጣሬ መነሳቱንም ተናግረዋል። በተነሱ ችግሮች በተደረገ ውይይት በትምህርት ስርዓቱ ላይ ያለው የእምነት መላላት እንዲስተካከል መስማማታቸውንም ገልጸዋል። በደቡብ ወሎ ዞን ቦረና ወረዳ በህገወጥ መንገድ ሲጓጓዝ የነበረ 1 ሚሊዮን 80 ሺህ ብር የሚያወጣ 120 ፋልኮል ሽጉጥ መያዙን የወረዳው ፖሊስ ጽሕፈት ቤት አስታውቋል። የወረዳው ፖሊስ ጽሕፈት ቤት ተወካይ ምክትል ኢንስፔክተር ኡስማን ሰይድ ከብሔራዊ መረጃና ደህንነት በደረሰ ጥቆማ መሰረት መነሻውን ከሰሜን ጎንደር ያደረገ አንድ ኮብራ መኪና 120 ፋልኮል ሽጉጦችን ጭኖ ወደ ኮምቦልቻ ሲጓዝ በቦረና ወረዳ ከሌሊቱ 6 ሰዓት ላይ መያዙን ገልጸዋል። ተጠርጣሪዎች በቁጥጥር ስር ውለው ምርመራ የተደረገባቸው መሆኑን ምክትል ኢንስፔክተሩ ተናግረዋል። ህብረተሰቡ መሰል የህገወጥ ተግባራት ሲመለከት ጥቆማ በመስጠት እንዲተባበር ጥሪ መቅረቡንም ከወረዳው ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመላክታል። ውድ የአርማቲዩብ ቤተሰቦች፣ ከተለያዩ የመረጃ ምንጮች ያሰባሰብናቸውን ጉዳዮች በዚህ መልኩ ነግረናችሁ አጠናቀናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብ መረጃዎችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጠየቅን በዚሁ እንሰናበታችኋለን።